እንግዲህ እንዳያችሁት ማለት ነው። ቅዱስ ሄራኒየስን ጠቅሶ መጽሐፍ ቅዱስ ብቻ ለማለት እኔ ሰው ደፋር መሆን ማለት አለአዋቂነት ደፋር ያደርጋል የሚለውን የታዘብኩት በዚህ ወንድማችን ነው። ሰው ሄራኒየስን ጠቅሶ only scripture ወይም ደግሞ መጽሐፍ ቅዱስ ብቻ ለማለት ሲጠቅስ ከማየት በላይ ድፍረት ሊኖር አይችልም። ምክንያቱ ሄሬኔስ መናፍቃንን ራሱ refute የሚያደርጋቸው ወይም ደግሞ የሚቃወማቸው apostolic tradition ወይም ደግሞ ሐዋርያዊ ትውፊትና ሐዋርያዊ ትምህርት ስለሌላችሁ እውነተኛውን ቤተክርስቲያን ወይም ደግሞ ትክክለኛውን የቤተክርስቲያን ትምህርት ልትይዙ አትችሉም ብሎ መናፍቃን የሚሞግት አባት ስለሆነ።
Okay፣ የሐዋርያትን ትምህርት አልያዙም ማለት ነው ፕሮቴስታንቶች። ለምን? ሁሉ ብዙ ትምህርቶቻቸው መጽሐፍ ቅዱስ ብቻ የሚለው ትምህርት ላይ ነው። Cornerstone የምንለው አይነት ትምህርት ነው። Okay፣ ብዙ ትምህርቶቻቸው እዚህ ላይ የቆመ ትምህርት ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ላይ ነው የቆመው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት የማያውቁት ከሆነ በቃ እዛው ከኪሳቸው ያመጡት ትምህርት ነው ማለት ነው። ብቻ አለ አይደል፣ የምርም ተሸውዶ ምናምን የሚሄዱ አሉ። ግን አንዳንዴ እኔ ማስተዋላቸው ምን እንደጋረደው ግራ ይገባኛል። እውነት ለማውራት ለምን እንደዚህ ይሄ ሁሉ action ሲደረግ ፊት ለፊት at least እንኳን የእግዚአብሔር ቤት ነው፣ like በእነሱ definition ማለት ነው፣ የእግዚአብሔር ቤት ነው ብሎ የሚያስቡት ነገር አለና እንዴት እግዚአብሔር ቤት ውስጥ እንደዚህ ይደረጋል የሚለው ነገር እንዴት ጥያቄ ሊፈጥርባቸው አይችልም? በዚህ ደረጃ እና ብቻ ያሳዝናል። እግዚአብሔር በሚያውቀው ያሳዝናል።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እሺ አሪፍ። ሙሉ ጥያቄና መልሱ I think ያገኘሁት ሙሉውን እንስማው ወይስ okay የሚፈለግበት ጋር አቁሞ ምናምን በላይ በሉኝ።
እሺ።
እና እሺ ተዘጋጁ።
አዎ፣ ቀጥል ቀጥል።
እሺ።
መጽሐፍ ቅዱስ ብቻ ነው ባለስልጣን ስትል ሐዋርያት በነበሩበት ሰዓት የቃሉ ትምህርት ባለስልጣን ነበር? በቃል የሚያስተምሩት ትምህርት?
ሐዋርያቱ በሚያስተምሩት ትምህርት አዎ።
እሺ፣ ሐዋርያት ስለዛ ሐዋርያት በነበሩበት ሰዓት ባለስልጣን የሆነው ጽሁፉም የቃሉ ነው ማለት ነው።
እነሱ በነበሩበት ዘመን?
አዎ።
Of course። አሁን የተላለፈ በቃል የተላለፈ ነገር አንተ እንዳልመለስከው ማለት ነው። በቃል የተላለፈ ነገር የለንም እንጂ ከዛ የመጣ
ወደ እሱ ደግሞ ልመጣ ነው። እሺ።
ከዛ የመጣ ከመጽሐፉ የተለየ በቃል የተላለፈ ነገር የለንም እንጂ የተጻፈውም በቃልም ያለው የእነሱ
ችግር ልመጣ ነው። ወደ እሱ ልመጣ ነው። ችግር የለም። ስለዛ አሁን በደንብ አድርጋችሁ ስሙ guys። ሐዋርያት በነበሩበት ሰዓት ባለስልጣን የሆነው የማይሳ
በዛው ዘመን
Clarity ምንም clarity ምናምን ሳይሆን ብቸኛው ባለስልጣን የማይሳሳት ብቸኛው ባለስልጣን ምንም የ clarity ጉዳይ ምናምን ሳይሆን የማይሳሳት ብቸኛው ባለስልጣን ከመሆኑ አንጻር መቼ ነው ይሄ ነገር እውነት የሚሆነው?
ደረጃ ከሆነ ይኸው እኮ እየነገርኩህ አይደል? ይኸው እየመለስኩልህ እኮ ነው። ለምሳሌ እሺ፣ ይኸው እየመለስኩልህ እኮ ነው። ለምሳሌ የዮሐንስ ወንጌል ላይ ስንመለከት ጌታ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱ የሚናገረው ምንድነው? መጽሐፉ ሊሻር አይችልም እና የእግዚአብሔር ቃል የመጣላቸውን እነዛን አማልክት ካላቸው ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች፣ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው። በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው
ጥያቄ ምንድን ነው? ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው ባለ እንደዚህ ትምህርቱ የነበረው?
አዎ፣ ለምንድን ነው እንደዚህ ያልኩ? በሐዋርያት ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉን ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን?
በደንብ ስሙ እቺ እና ከዛ reflection ትሰጣላችሁ።
ሁለተኛው ክፍለ ዘመን።
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
ያ ለዛ ነው ሄሬኔዎስም ለዛ ነው መጀመሪያ ይናገራል።
Okay፣ በደንብ ስሙት። አንዴ አንዴ እቺ
ስለዚህ ኢየሱስ ክርስቶስ የእሱን ስልጣን ላልተቀበሉ ሰዎች፣ የእሱን ስልጣን ላልተቀበሉ ሰዎች ጥያቄ እንኳን ሲነሳበት እሱ ወደዛ authority ነው appeal የሚያደርገው። በዛው ዘመን የብሉይ ኪዳን መጽሐፍት ራሳቸው
ጥያቄ ምንድን ነው? ጥያቄ ምንድን ነው?
መጽሐፍ ቅዱስ ብቻ የሚለው ትምህርት ከየትኛው ክፍለ ዘመን ጀምሮ ነው ባለ እንደዚህ ትምህርቱ የነበረው?
አዎ፣ ለምንድን ነው እንደዚህ ያልኩ? በሐዋርያት ሰዓት ሁለቱም መጽሐፍ ቅዱስ ብቻ ሳይሆን የቃሉን ትምህርት ጭምር ባለስልጣን ነው ብለኛል። ስለዚህ አሁን የቃሉን ትምህርት አስወጥተን መጽሐፍ ቅዱስ ብቻ የምንልበት ጊዜ መቼ ነው የሚመጣው?
ሐዋርያቱ ሲያልፉ።
ስንተኛው ክፍለ ዘመን?
ሁለተኛው ክፍለ ዘመን።
የመጀመሪያው ክፍለ ዘመን መገባደጃ።
ስለዚህ ሁለተኛው ክፍለ ዘመን ላይ ማለት ነው።
Yeah፣ ለዛ ነው ሄሬኔዎስም ለዛ ነው መጀመሪያ በ public የተሰበከው። አሁን ግን የድነታችን ፕላን የሆነው
ያልጠየቅኩህን አትመልስ፣ ችግር የለም። ያልጠየቅኩህን ተው አትመልሰው።
በቃ እች ላይ የተወሰነ ሂዱባትና እንቀጥላለን።
ሂድበት ዮሐዴ፣ ሀሳብ ስጥ። ራስህ የተወሰነ ሀሳብ ስጥበት።
Okay እሺ፣ የተወሰነ ሀሳብ ተሰጥበት። ምን ብሎ ጠየቀው አኬ? በሐዋርያት ዘመን ሲሰብኩት የነበረው የቃል ትምህርትም በመልእክታችን ልክ ሐዋርያው ቅዱስ ጳውሎስ በቃላችንም ቢሆን እንግዲህ እንዳያችሁት ማለት ነው ቅዱስ ሄራኒየስን ጠቅሶ መጽሐፍ ቅዱስ ብቻ ለማለት እኔ ሰው ደፋር መሆን ማለት አለአዋቂነት ደፋር ያደርጋል የሚለውን የታዘብኩት በዚህ ወንድማችን ነው። ሰው ሄራኒየስን ጠቅሶ only scripture ወይም ደግሞ መጽሐፍ ቅዱስ ብቻ ለማለት ሲጠቅስ ከማየት በላይ ድፍረት ሊኖር አይችልም። ምክንያቱ ሄሬኔስ መናፍቃንን ራሱ refute የሚያደርጋቸው ወይም ደግሞ የሚቃወማቸው apostolic tradition ወይም ደግሞ ሐዋርያዊ ትውፊትና ሐዋርያዊ ትምህርት ስለሌላችሁ እውነተኛውን ቤተክርስቲያን ወይም ደግሞ ትክክለኛውን የቤተክርስቲያን ትምህርት ልትይዙ አትችሉም ብሎ መናፍቃን የሚሞግት አባት ስለሆነ ማለት ነው። እና ምናልባት የተወሰነ ለማሳየት ያክል ከሄሬኔስ book 3 chapter 4 አካባቢ I think፣ አንዴ ካልተሳሳትኩኝ book 3 chapter 4 ከቁጥር 1 ጀምሮ ምን ብሎ ይናገራል ሄሬኔስ? Blasphemy ምናምን ይልና እሺ ላይ ነው ማለት ከይቅርታ ጋር እንግዲህ chapter 3, book 3 chapter 3, those who were by the apostles instituted bishops in the church። ስለዚህ ከሐዋርያቱ በራሳቸው በተሾሙ ጳጳሳት በኩል ምን የምትመራ የምትታወቅ ቤተክርስቲያን ነች አለ። And to demonstrate the succession of these men to our own times፣ succession ኣቸው ወይም ደግሞ ቅብብላቸውም ጭምር ከሐዋርያት ጀምሮ እስካሁን እስካለንበት ሰዓት ድረስ ምን ማሳየት እንችላለን ብሎ ሄረኔስ ይናገራል። Those who neither taught nor knew of anything like what the heretics rave about ማለት ነው። ልክ መናፍቃኑ እንደሚናገሩት ወይም እንደሚያስተምሩት እንደሚያስተምሩት አይደለም የኛ ይላል። የሆነ የሚያፈልቁት የሚያስተምሩት አዲስ ትምህርት እንዳለው እንደዚያ የሚመነጭ ትምህርት የለንም። ነገር ግን ከሐዋርያቶቹ ከራሳቸው የተነሳ እንደሆነ ቅብብሎሽን ይዘን ማሳየት። Okay, for if the apostles had known hidden mysteries which they were in the habits of imparting to the perfect apart and prevail from the rest, they would have Sorry, sorry, sorry፣ በጣም እችን ብዬ ይጨርሳል። Derived from the apostle for the very great, the very ancient and universally known church founded and organized at Rome by the two most glorious apostles Peter and Paul ይላል። ለምሳሌ ሁሉም ቤተ ክርስቲያኖችን እንትናቸውን ሐዋርያዊ ቅብብሎሻቸውን እንዘርዝር ቢባል ጊዜም ሰዓትም ላይበቃን ይችላል ብሎ ይጀምራል። Since however it would be very tedious in such a volume፣ ምን ለማድረግ ሁሉንም reckon ለማድረግ በጣም አድካሚ ሊሆን ይችላል። ግን በጣም የሚታወቁ ቤተክርስቲያኖችን ትውፊታቸውን እንመልከት ይልና በጣም ጥንታዊቷና በሁለቱም ታላላቅ ሐዋርያት የተመሰረተችው የሮም ቤተክርስቲያንን እንመልከት። በሐዋርያው በቅዱስ ጳውሎስና በጴጥሮስ ተመሰረ። Also by pointing out the faith preached to men። መጽሐፍ ቅዱስ ብቻ ለማለት መሞከር ራሱ በጣም shame ነው እና ይሄን ለማለት ነው። ጋዶ እግዚአብሔር ይስጥልኝ። ቀጥሉ።
ቃለ ሕይወት ያሰማልን ዮሐዴ፣ እናመሰግናለን። አሁን የተነሳው ሀሳብ ላይ ይመስለኛል እንትን የሚለው ሀሳብ ነው አይደል ዮሐዴ?
መጽሐፍ ቅዱስ ብቻ exercise የተደረገው ሁለተኛ ክፍለ ዘመን ላይ ነው የሚለው ሀሳብ ነው አይደል? እዛ ላይ ነው reflect ያደረገው ካልተሳሳትኩ።
Of course, yeah፣ መቼ ይሄ የጽሁፉ ብቻ የሚለው አስተምሮ መቼ ነው የጀመረው ሲለው ሐዋርያት ካለፉ በኋላ አለና አንድ እሱ የሐዋርያዊ ትምህርት እንዳልሆነ ወይም ደግሞ ይሄ መጽሐፍ ቅዱስ ብቻ የሚለው ጌታም ሐዋርያት የማያውቁት እንደሆነ confess አድርገ፣ ግን እስቲ ማስረጃ ጥቀስ ሲባል ደግሞ ሄሬኔስን ጠቅሶ ነበርና ሁለቱንም ነው አያይዤ የሰጠሁበት።
Okay፣ ጥሩ።
ቀጥል።
Guys፣ ማስተዋል ያለባችሁ አንድ ነገር ምንድን ነው? አሁን የዋዴ ያው ቅዱስ ኢሬኔዎስም አንስቷል። ይሄ መጽሐፍ ቅዱስ ብቻ በጣም በጣም ትልቅ confession ነው። By the way ምንድን ነው መጽሐፍ ቅዱስ ብቻ የሚለው ትምህርት መች ነው የተጀመረው ወይ ደግሞ exercise የተደረገው? ይሄ ጽሁፉ ይሄ okay የተጻፈው ብቻ ነው በቃ infallible የሆነው ወይ ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርታቸው ማለት ነው። መች ነው exercise የተደረገው፣ መች ነው applicable የሆነው ተብሎ ሲጠይቅ የመጀመሪያው ክፍለ ዘመን መጨረሻ ላይ ወይ ደግሞ ሁለተኛው ክፍለ ዘመን ላይ አለ። ስለዚህ በቃ ይሄ ሐዋርያት አያውቁትም ማለት ነው። ሐዋርያት ካለፉ በኋላ ነው ይሄ ትምህርት የታወቀው ካለ አንድ ሰው ሐዋርያት አያውቁትም ይሄንን ትምህርት። ቀላል ነው በቃ እኮ፣ okay። ስለዚህ ፕሮቴስታንቶች እምነታቸውን የገነቡበት pillar ከሚባሉ ትምህርቶች ውስጥ አንዱ መጽሐፍ ቅዱስ ብቻ ነው። ይሄ ትምህርት ደግሞ ወንድማችን ቃሌ እንደተናገረው exercise የተደረገው ወይ ደግሞ applicable የሆነው ሁለተኛ ክፍለ ዘመን ላይ ከሆነ ወይ ደግሞ ሐዋርያት ካለፉ በኋላ ከሆነ ሐዋርያት አያውቁትም ይሄንን ትምህርት ማለት ነው። ስለዚህ ሐዋርያት የማያውቁትን ትምህርት ሰውን ተቀበል፣ ሰውን ማመን አለብህ ብሎ መጠየቅ ራሱ by itself በጣም ትልቅ ትልቅ የሆነ ስህተት ነው። በቃ okay፣ የሐዋርያትን ትምህርት አልያዙ ማለት ነው ፕሮቴስታንቶች። ለምን ሁሉ ብዙ ትምህርቶቻቸው መጽሐፍ ቅዱስ ብቻ የሚለው ትምህርት ላይ ነው። Cornerstone የምንለው አይነት ትምህርት ነው። Okay፣ ብዙ ትምህርቶቻቸው እዚህ ላይ የቆመ ትምህርት ነው። መጽሐፍ ቅዱስ ብቻ የሚለው ትምህርት ላይ ነው የቆመው። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ሐዋርያት የማያውቁት ከሆነ በቃ እዛው ከኪሳቸው ያመጡት ትምህርት ነው ማለት ነው። Okay፣ እና ሁለተኛ ክፍለ ዘመን በጣም የሚያሳዝነው ነገር ሁለተኛ ክፍለ ዘመን አለ። ሁለተኛ ክፍለ ዘመን ላይም ሲጀመር ሐዋርያን አበው የሐዋርያት ተማሪዎችን ብንመለከት እነ ቅዱስ አግናጢዮስ፣ እነ ቅዱስ ፖሊካርፕ፣ የሮሙ ቅዱስ ቀሌሜንጦስ እነዚህንም ብንመለከት ይሄ መጽሐፍ ቅዱስ ብቻ የተጻፈው ብቻ የሚል አይነት ትምህርትም understanding ም አልነበራቸው። በጣም በሚያሳዝን ሁኔታ አልነበራቸውም። አሁን ፕሮቴስታንቶች መጽሐፍ ቅዱስ ብቻ በሚረዱበት መልክ እንደዚህ አይነት understanding አለ። ሁለተኛ ባለፈውም የሆነ ቤት ገብቼ ተናግሬዋለሁ። እኔ like ፕሮቴስታንቶች ቤተክርስቲያን የሚረዱበት መንገድ በጣም የሚያሳዝንም የሚያስቅም ነው። እንዴት በሉ። ለምሳሌ ወንድማችን ቃሌ ውይይቱ ላይ ምን አለ? ሐዋርያት በነበሩበት ሰዓት ላይ የቃሉ በቃል ሐዋርያት የሰበኩትም በጽሁፍ ወይ ደግሞ
ድምፅ ታፍኗል።
ጋዲ ጋዲ አለ።
ወይ አይሰማም?
አረ ድምፅ ታፍኗል። ውጭ ነህ እንዴ?
የማ የኔ? ኧረ አይደለሁም።
አሁን መጥቷል። Okay፣ አሁን መጥቷል።
መሀል ላይ ኔትወርክ እንዳይሆን ከቅድም ጀምሮ ነው የታፈነው።
እንዲህ ወይ ስልክ ስታንቀሳቅስ የሆነ የሆነ ሰዓት ስታንቀሳቅሰው ስልክ ምናምን መሰለኝ።
መሀል መሀል ነው ማይኳን እየያዛት መሰለኝ።
አሁንስ?
አሁን clear።
አሪፍ፣ ቀጥል።
ጉርምስና እኮ ከባድ ነው። ያው ጉርምስና ሲመጣ አንዳንዴ እንደዚህ ድምፅ መታፈን ምናምን ይመጣል። እሺ ወደ ሀሳቡ ልመለስና ምን እያልኩ ነበር? ፕሮቴስታንቶች በጣም በጣም የሚያስቀኝና እኔ አንዳንዴ እንዴት ነገሩን እንደሚያዩት ራሱ ግራ ያጋባኝ። ወንድማችን ቃሌ ምን አለ? መጽሐፍ ቅዱስ ሐዋርያት በነበሩበት ዘመን የቃሉም የጽሁፉም አንደኛ infallible ነበሩ። Okay፣ ሐዋርያት በቃል ያስተምሩት የነበረው ነገር infallible ነው። በጽሁፍም ያስተምሩት የነበረው ነገር infallible ነው። እዚህ ጋር ምን confess አድረግ ሁለት infallible ነገሮች አካላትን አስቀመጠ። በቃል የተሰበከው በጽሁፍም ደግሞ በመልእክት ደግሞ የጻፉትም ሁለት infallible የሆኑ ነገሮች። ሁለተኛ በምን አይነት argument እና በምን አይነት logic ወይ ደግሞ በምን አይነት understanding ነው ሐዋርያት በነበሩበት ሰዓት ላይ የቃሉም የጽሁፉም infallible ሆኖ ምንም ችግር ሳይኖርበት infallible ሆኖ ወይ ደግሞ authoritative ባለስልጣን ሆኖ ነገር ግን ልክ ሐዋርያት ሲያልፉ የቃሉ ይቀርና የጽሁፉ ብቻ ባለስልጣን ሆኖ ይቀጥላል። በምን criteria ነው ይህንን ማስቀመጥ የቻልነው? ራሱ በምን criteria እንዴ? ቤተ ክርስቲያን ስንል እኮ ጌታችን ኢየሱስ ክርስቶስ ራስ የሆነላት እርሷ ደግሞ የክርስቶስ ኢየሱስ አካል የሆነች መንፈስ ቅዱስ ወደ እውነት ሁሉ ይመራቸዋል የተባለው መንፈስ ቅዱስ በቤተ ክርስቲያን ውስጥ ነው ያለው። Okay፣ ክርስቶስ ራስ የሆነላት ቤተክርስቲያን ሐዋርያት በነበሩበት ዘመን የጽሁፉም የቃሉም ባለስልጣን ከሆኑ እንዴ ሐዋርያት ልክ ሲያልፉ ለምን የቃሉ ባለስልጣን መሆን ያቆማል? እንዴ የቃሉን ሲያሰበካቸው መንፈስ ቅዱስ አይደል እንዴ? የቃሉን ያስተማራቸው መንፈስ ቅዱስ አይደል እንዴ? ስለዚህ ልክ ሐዋርያት ሲያልፉ ጠብቆ ያ ሐዋርያትን በቃል ያሰበካቸው መንፈስ ቅዱስ መስራት ያቆማል ነው ያቆማል። እና በጣም አንዳንዴ ጭንቅላታቸው ላይ ቤተክርስቲያን እንዴት እንደሚስሏት አላውቅም እውነት ለማውራት። እና guys ማስተዋል ያለባችሁ ነገር የቃልም የጽሁፉም የቃሉም ባለስልጣን ከነበሩ፣ ሐዋርያት በነበሩበት ዘመን authoritative ባለስልጣን ከነበሩ ያ ነገር እስከ ዓለም ፍጻሜ ይቀጥላል። የሚቆም ነገር የለም። ሐዋርያት ጳጳሳት ነበሩ፣ የመንጋው ጠባቂዎች ነበሩ። ሐዋርያት ካለፉ በኋላም ደግሞ የመንጋ ጠባቂዎች ይኖራሉ። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። ማነው ሿሚው? መንፈስ ቅዱስ። እዚህ ጋር ጳጳሳት ተብሎ እዚህ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ የተጠቀሱት ባይዘው ሐዋርያት አይደሉም። ከሐዋርያት በኋላ ያሉ bishop ኦችን ነው፣ የመንጋው ጠባቂዎችን ነው። ማነው ሿሚ? መንፈስ ቅዱስ። እና ልክ ሐዋርያት ሲያልፉ በቃል ይህ የቃሉ ስብከት ወይ ደግሞ okay በቅዱስ ፊት በኩል የሚመጣው ያ ነገር ስልጣን ያጣል የሚል አይነት argument በጣም የሚያስቅ argument ነው። ቤተክርስቲያንን አለማወቅ ከዛ ባለፈ ነገር እግዚአብሔርንም አለማወቅ ነውና እኔ ያለኝ ሀሳብ እና comment እዚህ ላይ ይሄ ነገር ነው ለማለት ያክል ነው። Thank you ዮኒዬ፣ እንኳን ደህና መጣ።
ጋዲ እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ?
ስማ አይመችም አይደል? 5 ሰዓት እንዴት አደራችሁ እንዴት ዋላችሁ?
አሁን ተነስቼ እንዴት አደራችሁ እና እንዴት ዋላችሁ ተምታታብኝ። እንዴት ነው?
እግዚአብሔር ይመስገን። ሰላም ናችሁ ብለናል።
አለመመኞቱ የተፈጸመብህ ሰው።
ዮሐዴ ታውቃለህ? አንድ ቪዲዮ ላሳያችሁ እና ከዛ እሱ ላይ ደግሞ reflect አድርጉና።
አዎ በቃ እሺ፣ ባሮኪ ምናምን ይሄዱበታል። ቪዲዮን አሳየን። እሺ። ቃሉ የታሰማል እንግዲህ።
አሚን ዮሐዴ አንተሽ ሰላም ብለህናል፣ ግን አንተ አላልከንም። አይደል? ሰላም በለን ፓፓ።
ኧረ አላልኩኝም ሰውዬ። እንዴት አላችሁ? ሁሉ ሰላም?
አንተ ኧረ ሙሉ ጀማው ነው እንደ ጉንፋን የታመመው።
ኧረ ሙሉ ጀሞ ነው ጉሮሮ ላይ የተቆመበት። እንዴ ምኑና በጣም ነው ጉሮሮ ችግር የመጣው። እና ሰላም ናችሁልኝ? እንዴት አደራችሁ? እንዴት ዋላችሁ? ሁሉ አማን ነው አባት?
አለን አንትሺ አለን። እንኳን ደህና መጣ broski። አይዞ እግዜር ይማርህ። ዮኒዬ መቀጠል ትችላለህ ፓፓ።
እሱ ይሻላል።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ይላል። ይህ ሃይማኖት fallible ነው infallible?
አልተሳሳተም።
Fallible ነው infallible?
Fallibility የ nature ጉዳይ ነው። ትምህርቱ ራሱ ግን አልተሳሳተም።
ይሄ አስተምህሮ ከእግዚአብሔር ነው አይደለም?
ከእግዚአብሔር ነው፣ በደንብ ከእግዚአብሔር ነው።
እሺ፣ በጥምቀት ኃጢአት ይሰረያል የሚለው በነገራችን ላይ እሺ ቆይ እሱን ወደ በኋላ እንመጣበታለን። እሺ፣ ከእግዚአብሔር ስለሆነ ከእግዚአብሔር እንደመሆኑ የአስተምህሮ infallible ነው አይደለም?
Okay፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ፣ በትክክል ከመጽሐፉ አንጻር እስከተተረጎመ ድረስ ያልተሳሳተ ነው። ሊሳሳት የማይችል ልንል የማንችልበት ምክንያት በመጥፎ ሁኔታ ተተርጉሞ ሊቀርብ ስለሚችል ነው።
ቆይ አንዴ። አይደለም፣ አይደለም። ይሄው ጥምቀት ለኃጢአት ጥምቀት ወዳጄ፣ ጥምቀት ለኃጢአት ስርየት የምትለዋ infallible ናት አይደለችም?
Infallible የምንለው nature ኡን ስለሆነ ማለት ነው።
ይኸው ምን በቃ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው
መጽሐፍ እኮ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን የሚለው ትምህርት በመጽሐፍ ቅዱስ አንዴ
ወይም ደግሞ በጥምቀት ውስጥ ዳግም ለመወለድ ጥምቀት ያስፈልጋል የሚለው ማለት ነው። ስለዚህ infallible ነው ብለህ infallible ነው ብለህ
እሺ፣ ባታቋርጥ አላልኩም፣ በጭራሽ አላልኩም፣
አላልኩም አላለም።
Infallible አይደለም።
በጭራሽ አላልኩም።
ወይ ማአልቲ ወይ ማአልቲ አለ። ትምህርቱ ከእግዚአብሔር ነው። አዎ። Infallible ነው አይደለም? ኧረ እሺ። አይ ቃሊ እኔ እኮ
ሆኜ ጨርሼ anyways በአጭሩ ብላችሁታል። ዋናው እኔ ላነሳው የፈለኩት ራሱ አስቀድሞ ሲጠይቀው ምን ብሎ ተናግሮ ነበረ? በቃልም ያለው በጽሁፍም ያለው ሁለቱም ምንድናቸው ብሎ ነበር? Infallible ናቸው ብሎ ነበር። Infallible የሚለው መቼስ ወረቀቱ አይደለም አይደል? ሀሳቡን ወይም ደግሞ እዛ ያለው የእግዚአብሔር ቃል ሰው ጥምቀት ለኃጢአት ስርየት ነው የሚለው የእግዚአብሔር ቃል ወይም ትምህርት መጽሐፍ ቅዱሳዊ ነው ብሎ የሚያስብ ከሆነ fallible ነው ወይስ infallible ሲባል fallible ነው ካለ መጽሐፍ ቅዱስም ራሱ fallible ወይም ደግሞ የእግዚአብሔር ቃል ራሱ ሊሳሳት ይችላል ብሎ እየተናገረ ነው ይሄ ወንድማችን። ይህ በየአንዳንዱ debate የሚገራርሙ ስህተቶች ስተው የሚወጣው ነገር በጣም የሚገርም ነው። በጣም ከባባድ ስህተቶች ነው ስተው የሚወጣው ይሄ ወንድማችን እና ያሳዝናል። Anyways ቃለ ሕይወት ያሰማልን ሁለታችሁ።
እናመሰግናለን broski። ዮኒ፣ ሌላ ቪዲዮ ምናምን አለን ፓፓ?
አይ ብላችሁታል መሰለኝ። ሁለተኛ ክፍለ ዘመን ላይ መጽሐፍ ቅዱስ ተሰብስቦ ነበር የሚለውን ሄዳችሁበታል።
እሱን ማማይ ቤት እስቲ ዮኒ check አድርገህ፣ ማማ የለቀቀቻቸው ቪዲዮዎች ነበሩ።
ከዛ ነው እንትን ያልኩት። የለም።
Okay። እና
ይሄ ሚና የሰራውን ይዩት በቃ።
ሁለተኛው ክፍለ ዘመን ላይ፣ ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስቧል። ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ።
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን። በሁለተኛው ክፍለ ዘመን።
እሺ፣ ሙሉ በሙሉ ተሰብስበዋል ወይ ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የሐዲስ ኪዳን መጽሐፍት?
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው።
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱ።
እኔ አላውቀውም፣ እኔ አላውቀውም፣ ይሄን ነገር እኔ አላውቀውም፣ እኔ አላውቀውም።
የምር።
በጌታ
እኔ አላውቀውም አላለም እናቴ።
የሚያሳያቸው ፊቶች እኮ ናቸው። ከባባድ ፊቶች ነው የሚያሳየው ታውቃለህ።
ይሄ እናቴን አንደኛ ቪዲዮ ነው።
ሚናም እ?
ብሩኬ፣ የሆነ ሰዓት ሲያቀረቅር የታየው ደም ስር ኢህአዴን ነው የሚያክለው።
ተው አንተ ደግሞ ተው እባክህ። ይሄ ምን አይነት ልጅ ነው? በቃ እንደው ባለፈው እንዲሁ ደም ስርና ግንባር ላይ
ይደገምልን፣ ይደገም።
Okay እሺ።
እስኪ ዮኒ ድገሚ እስኪ ፓፓ።
ሲስ gift ባሰጠው ይሻላል ለባሩኪ በምን እንደሚስቅ ስላላየ ነው።
ሁለተኛው ክፍለ ዘመን ላይ መጽሐፍ ቅዱስ ሁሉ ተሰብስቧል። ለምሳሌ የሐዲስ ኪዳን መጽሐፍት ሁሉ ተሰብስበው ነበር ሁለተኛው ክፍለ ዘመን ላይ።
የአዲስ ኪዳን መጽሐፍት አይታወቁም ለማለት እንቸገራለን። በሁለተኛው ክፍለ ዘመን።
እሺ፣ ሙሉ በሙሉ ተሰብስበዋል ወይ ቅዱሳት መጽሐፍት በሚል ደረጃ በአብያተ ክርስቲያናት ውስጥ የሐዲስ ኪዳን መጽሐፍት?
አሁን ባለው ሁኔታ በአንድ ጥራዝ እያልከን ነው።
በአንድ ጥራዝ ምናምን ሳይሆን ሁሉም መጽሐፍት መጽሐፍ ቅዱስ እንደሆነ በዛ ደረጃ ተቀባይነት ነበራቸው ወይ? ሙሉ መጽሐፍቱ 27ቱ።
እኔ አላውቀውም፣ እኔ አላውቀውም፣ ይሄን ነገር እኔ አላውቀውም፣ እኔ አላውቀውም።
እኮ ነው፣ I swear ነው። የምር።
በጌታ በየ
ኧረ ይሄ በጣም ይለያል እናቴ።
እኔ ማን ነው ሚና የሚባለው ልጅ ሳየው እንኳን ኦርቶዶክስ ሆንኩ ነው የምለው። Brother ቅጥቀጣ ያስጠላል። መድኃኔዓለም እመቤቴ የምሬ ነው የምልህ።
በጣም ይለየው እናቴ። እኔ አላውቀውም፣ እኔ አላውቀውም አለ።
ኧረ
ባሮክ እሺ፣ ቀጥል ቀጥል።
ሌላም አለ፣ ሌላም አለ። አይ ቅጥቀጣ ዮኒ እስቲ ሚና page ላይ ገባ እናሳይ። ዛሬ ነው ትናንት የለቀቀው ደግሞ አለ። ኧረ ይናቆራል ጀለስ።
አይ ወደ ላይ እና ወደታች በጣም ከመብዛቱ የተነሳ እላይ ምን አለ
የማን
ሚና ቤት
እታች ምን አለ የሚል የጠየቀው ነው የሚመስለው።
ሚና ቤት ዮኒ።
እኮ ማን ላይ ሰራው ነው የምትለኝ?
ኡፍ።
ብዙ ነው ያለው።
Recently ትናንት ምናምን የለቀቀው እንደዚሁ ቃሌ ላይ የሄደበትን
እሺ።
ትናንት መሰለኝ የለቀቀው። እስቲ check አድርገው ፔጁ ላይ ገባስ።
ይሄ ነው።
ኧረ ቃሌ ሌላ debate አሁንም ሊጠራ ሲሄድ ምናምን የሚለው ቪዲዮ አጠፋው እንዴ?
ኧረ ተው።
አሬ የተረገመ ልጅ ነው ልጁ ራሱ በጌታ ስም። እኔ ጠዋት ነው ቪዲዮን ያየሁትና ባሩኬ አመመኝ፣ በቃ አመመኝ፣ አፍኖኛል ምናምን ነገር ግን በቃ አመመኝ።
ይሄ እንኳን የኛ ሆነ ያስብላል። እናቴን
ነገርኩ እኮ እንኳን ፕሮቴስታንት አልሆነ አልቆልን ነበር። እንዲህ አይፈታንም ፓፓ።
እንዴት እንዲህ አይነት ጭንቅላት ይዞ pro ሊሆን ይችላል? ከባድ ሰው ሲጀመር
እናሳ
ይጠቀማል ስል ጭንቅላት ኧረ በስመ አብ።
ባለፈ
በአይኑ በጨው ማጠብ።
ጋዲ ባለፈ እኔ እንትናን ማነው ቃሌን ድጋሚ ተወያዩ የቀረ ነገር ካለ ምናምን አልኩትና comment off አደረገኝ።
የቀረ ነገር ካለ ደስ ይላል። ምኑ ምኑ ቀረ?
ስማ፣ ኧረ በግንባሩም ሰርተዋል እያሉ ነው። እሺ፣ ግንባር
ኧረ እስኪ
ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። እ?
በእናትህ ውረድ።
ጭንቅላት ሸሚዞ ትቶ ሲሄድ ነው የሚለው caption ዮኒ።
ውረድ።
ኧረ
የተወያየ ድንገት ሁሉ ነገር ሲጠፋብህ ማለት
እንዴት እስኪ አራስ ደግማ አሳየን እስኪ።
አላነበብከውም እንዴ?
አላነበብኩትም።
ጭንቅላቱ ሸሚዞት ትቶ ሲሄድ ጭንቅላቱ ሸሚዞት
ጭንቅላት
በእናትህ ውረድ። ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። እ?
ኑ አብረን እንገባ የሚለውን እስኪ ፓፓ በእናትህ።
አረ በቃ ይበቃል፣ ይበቃል። እናንተ ሰዎች አረ ባርክ ይበቃል። እስካሁን ቅጥቀጣው ይበቃል። እስካሁን ቅጥቀጣው ይበቃል።
ጸዴ ነች እነሳ ተመችታኛለች። ኑ
ይቺን ግን እኔ በጣም ስለወደድኳት ልክፈታት። ማርያም ይቺ የባለፈዋ ነች።
እስኪ
ባገኘሁት ጊዜ እንደ ባህሌ
በዕለታችሁ ውረድ። የውርደት ዘመን እንደዚህ ነው የመጣው።
የምር ሚና የሚባለው ይለያል በጣም።
ኡፍ ወይ
ስማ ጋድ editing ኡ የተመቸኝ እኮ የባህል ጭፈራ ሲል የባህሌን ጭፈራ አላለች ዘማኛው።
ኧረ ጀለስ አይ፣ ሌላ level ላይ ናት።
ይለያል እናቴ።
ነቆራ ሌላ level ላይ ናት። ያራዳ ልጅ መቻት። አይ ድምፁም ቢያሰማን ግን አለ maybe ወንድማችን ካለ or እህታችን አይታወቅም። በዚህ ዘመን እኮ
ወንድም ነኝ አለ።
Okay አለ።
አዎ ወንድም ነኝ አለ።
አረ ጋዲ እንደዚህ አይነት የሚያስቀን ሰው ድምፁን አያሰማን፣ ይቅርብን።
እንዴ ለምን?
ያው በቃ እንደዚሁ በቪዲዮቹ ብቻ ብንዝናና ነው የሚሻለው። ድምፁ ይቅርብን እውነት። ያለበለዚያ በጣም ጎርናና ድምፅ ይዞ መጥቶ ሊያስፈራራን ይችላል።
እሺ ትተነዋል ትላለህ፣ ትተነዋል። አንዳንድ ሰው ደግሞ አንድ comment እያየው ነው እና ኦርቶዶክስ ነኝ ግን ይህን ድርጊታችሁን እቃወማለሁ። ድርጊት የሚል ቃል አሁን እንዲህ ፓፓ 1960ዎች ውስጥ ነው እንደ እየኖርክ ያለው? እሺ ምንድን ነው የሚለው?
ቀበሌ ይሆናል የሚሰራው።
እንዴ ድርጊታችሁ
ድርጊት የሚለው ከየት እንደመጣ ታውቃለህ ወንድማችን? ደርግ
ታሪካዊ አመጣጥ።
ሰልፍ ውጣ ትላለች አንዷ።
ኧረ ከባድ ነው። እ?
ሰልፍ ውጣ እያለች ነው አንዷ።
እኮ በልታች ውረድ ብለዋል። ቀለም እንደ ባህሌ ብሎ ባህሌም ባህሌም ብሎ ሲጨርስ በልታች ውረድ ብሎ እና ወንድማችን by the way ካልተመቻችሁ መውጣት ነው። እየደበራችሁ ምናምን መቀመጥ ግድ አይደለም። እዚህ
አይ ዝም ብለው ነው፣ ተዋቸው፣ ዝም ብለው ነው። እና ዮኒ ሌላ የምታሳዩ ቪዲዮ የለም? እንደዚህ አይነት ቪዲዮ ያው አንዳንድ ሀሳቦችን reflect አድርገናል።
ቆይ እየፈለግኩት ነው። ትናንት GPS church ላይ የተወራ አንድ ልሳን ነበርና
እስቲ እሺ።
GPS ኡን ልላክልሽ ፓፓ።
እስቲ ይሄ ነው መሰለኝ።
ከየት ነው የመጣው?
አ፣
አገልጋይ ነህ? ይህን ፊት እዩት፣ እዩት፣ ይህን ፊት፣ ይህን ፊት እዩት። የዓለም ሁሉ አይኖች ያዩሃል። ቻይና ያህል፣ አረብ ያህል፣ ፈረንጅ ያህል፣ ጥቁር ያህል።
በትክክል ይታየኛል እኮ ይታየኛል፣ በትክክል ይታየኛል።
አሸናፊ የሚለው ስም ገነነ።
በትክክል።
አንዲገባ ፑራ ኩባዳኮስ ጀፋን ያሳካ አንድም እንቅፋት የለም። ረጅም ዘመን የሚቆይ ነገር አለ የምነግርህ ተጀመረ። ተባሳካ ከየት ነው የመጣው?
ስማ፣ መጀመሪያ ላይ ይህን ፊት እዩት ሲል ሊነቁሮ መስሎኝ ነበር።
ሊተር roast ሊያደርገው መሰለ እና ይሄን roast አድርጎት እዛው ጉዱ ነው ይፈለው። አንተ መጨረሻ ላይ የደነሳት ዳንስ ግን ትለያለች።
እንዴ ይሄና እኮ GPS ያራዳ ልጅ ነው። እልል ያለ ያራዳ ልጅ brother። ይሄንን ፒፓ ይጫወትበታል። ጌታ ሆይ እኔ እኮ
ኧረ ይሄና ይለያል። በስመ አብ።
እኔ ግን ምንድን ነው እኔ ሁሌ አሁን የዚህ ነገር ላይ by the way በ spirit የሚሰሩ አሉ። በ spirit ስል የምርም አለ አይደል በጥልቁ መንፈስ የሚሰሩ አሉ። Like ሰዎችን እንደዚህ የማወር ነገር በአጋንንት ኃይል የሚሰሩ አሉ። ግን አሁን እነዚህ አሁን እኔ ይሄና በአጋንንት ኃይልም አይመስለኝም ለገጣው ስለሚበዛ ማለት ነው። እና እኔ GPS ምን አልክ ባሩኬ? ፓፓ?
ለካ mute አላረኩም እኔ። ቀጥይ ቀጥይ ፓፓዬ።
አይ
ሂጂበት ዳንሷ ላይ
ዳንሱ ላይ ሀሳብ የምትሰጥ ከሆነ እ?
አይ ግን እኔ ምን ይገርመኛል እንደው በጌታ ስም እንደው በቃ የእግዚአብሔር ዓላማ ሀሳቡ እኔ በቃ እንደዚህ ነው። ቸርቾቻቸው ውስጥ የሚደረጉት የአምልኮ ነጭ በቃ እያንዳንዱ ነገር ስሜትን የሚቆጣ ከዛ መሀል ላይ classical መሀል ላይ ዳንስ በቃ ምናምን እና የሆነ ኮንሰርት እየገቡ በየሳምንት በሳምንት በሳምንት ኮንሰርት እየደርሰው የሚመጡ አይነት ነገር ነው የሚመስለው እንጂ እንደዚህ ነው በቃ አምልኮ። በጌታ ስም በጣም ነው የሚገርሙት እግዚአብሔርን። ይሄ ፊት ብሎ ካሜራው አይተዋል። ሲያሳይ ደግሞ አያልቅም። መቼው መሀል ላይ ሀሳብ ላይ ቀየረ ይመስለኛል። ዝም ብሎ ሊሮስተው ብሎ አስደንግጦት ሲያየው በዓለም ይታያል አለ።
በዓለም ሲል ግን ምንድን ነው? ዓለም ሲኒማ ነው ወይስ ዓለም ላይ ነው?
በጣም የሚያስቁት እናቴ ምንፍቅና ተልከሰከሰች አለ። እውነት እኮ ነው።
እንጂ ዝገት ሆኗል እኮ። ብቻ ጌታ ማስተዋል ይስጣቸው። የምር የምር ያው ይሄ ያሳዝናል፣ ሰው ያሳዝናል። ይሄ በቃ አለ አይደል የዋህ ህዝብ ይኖራል። ያው መሀል መሀል ላይ ምናምን ነገር ብቻ አለ አይደል የምርም ተሸውዶ ምናምን የሚሄዱ አሉ። ግን አንዳንዴ እኔ ማስተዋላቸው ምን እንደጋረደው ግራ ይገባኛል። እውነት ለማውራት ለምን እንደዚህ ይሄ ሁሉ action ሲደረግ ፊት ለፊት at least እንኳን የእግዚአብሔር ቤት ነው like በእነሱ definition ማለት ነው።
የእግዚአብሔር ቤት ነው ብሎ የሚያስቡት ነገር አለና እንዴት እግዚአብሔር ቤት ውስጥ እንደዚህ ይደረጋል የሚለው ነገር እንዴት ጥያቄ ሊፈጥርባቸው አይችልም? በዚህ ደረጃ እና ብቻ ያሳዝናል። እግዚአብሔር በሚያውቀው ያሳዝናል። የምትሉት ምናምን ነገር አለ እናንተ ሰዎች። ለካስ ትዝ ሲል ቁርስ ምናምን በልታችኋል እንዴ?